ሰላም ሰላም የዩቲዩብ ተከታታዮቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ውድ የዩቲዩብ ተከታታዮች እንግዲህ ዛሬ model builder ን በመጠቀም watershed እንዴት አድርገን delineate እንደምናደርግ እናያለን ማለት ነው። ውድ የዩቲዩብ ተከታታዮቼ ከመጀመሪያ እስከ መጨረሻ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን ከወደዳችሁት like፣ share እያደረጋችሁ channel subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ውድ የዩቲዩብ ተከታታዮቼ የ watershed delineate ወይም basin delineate ለማድረግ የሚያስፈልገን digital elevation model ነው። DEM እንጠቀማለን። እንግዲህ DEM ኣችንን አዳርገናል እዚህ ጋር እንደምታዩት። ከዚህ በመቀጠል ArcToolbox ን active ማድረግ አለብን። ArcToolbox ን እንጠቀማለን። ከዚህ ውስጥ እንግዲህ የተለያዩ tool ኦችን በመጠቀም ነው delineate የምናደርገው። መጀመሪያ እንግዲህ DEM ኣችንን add ካደረግን በኋላ model builder ን add እናደርጋለን ወደዚህ ማለት ነው። Model builder ኣችን እዚህ ጋር እንደምታዩት እሷን add ካደረግን በኋላ ይህንን adjust እናደርጋለን ማለት ነው። ወደ ግራም ወደ ቀኝም adjust ማድረግ ነው ያለብን ማለት ነው፣ ለመስራት ምቹ እንዲሆንልን። ወደዚህም ሳብ እናደርገዋለን። እንደምታዩት በዚህ ጋር ካደረግን በኋላ የመጀመሪያ የምናደርገው ምንድን ነው? በዚህ toolbox ውስጥ spatial analysis tools አለ። Spatial analysis tools ን click እናደርጋለን። ካደረግን በኋላ እንደምታዩት hydrology እንገባለን። ከዛ የመጀመሪያው ስራችን የሚሆነው ምንድን ነው? Fill ነው የምናደርገው ማለት ነው። Fill ን ጫን ብለን click ካደረግን በኋላ ጫን ብለን drag አድርገን እዚህ እናመጣለን ማለት ነው። እዚህ ከመጣን በኋላ adjust እናደርጋለን። ይህንን adjust የማድረግ ስራ ነው የምንሰራው እዚህ ጋር። ከዚህ በኋላ እዚህ ስሙን double click አድርገን save እናደርጋለን ማለት ነው። እዚህ ጋር መተን fill.tif ልበለው፣ extension ልስጠው save እንዳደረግልኝ እኔ ignore እያደረገ ስለሆነ ማለት ነው። Okay እለዋለሁኝ። ከዚህ በኋላ ይህንን ካስተካከልኩ በኋላ ማለት ነው ቀጥል ምንድነው የማደርገው? DEM እዚህ ጋር drag አድርጌ digital elevation model ኡን አመጣለሁ ማለት ነው። ይህን ካረኩ በኋላ እዚህ ጋር እንደምታዩቸው select፣ connect፣ validate entire model እና run የሚል አለ። ስለዚህ ይህንን digital elevation model ኡን ከ fill ጋር connect የሚያደርግልን ማለት ነው። ይህቺ connect የምትለውን icon በመጫን ከ DEM ወደ fill አመጣና input surface raster የሚለውን select አደርግለታለሁ። ስለዚህ connect አድርጎልኛል ማለት ነው። በመቀጠል ማንን ነው የማመጣው? ይቺን select የምትለውን click አደርግና flow direction አመጣለሁ። Flow direction አምጥቼ እዚህ ጋር አስቀምጣለሁ። ካስቀመጥኩ በኋላ adjust የማድረግ ስራ እሰራለሁ ማለት ነው። Adjust የማድረግ ስራ መስራት ነው እዚህ ጋር የሚያስፈልገኝ። ይህንን ወደዚህ ላምጣው። ይህን ካረኩ በኋላ እዚህ ስም ማስተካከል ስም ልስጠው flow direction ብዬ fd.tif ልበለው እንዳነብልኝ ነው። Extension ነው ይሄ፣ ሌላ ምንም አይደለም። ከዛ connect አደርጋለሁ ማለት ነው። ከ fill ወደ flow direction connect አደርገዋለሁ ማለት ነው። ከዛ input ማለት ነው surface raster የሚለውን አገናኛለሁ ማለት ነው። አሁንም select ን click አደርግና ወደ flow accumulation ሄዳለሁ። Flow accumulation ን drag አድርጌ አሁንም እዚህ አመጣለሁ። ከመጣሁ በኋላ ይሄን adjust አደርጋለሁ። ይህን የማስተካከል ስራ ነው የምሰራው። ከዛ double click በማድረግ ስም ሰጥና እዚህ flow accumulation dot tif በለው save አደርጋለሁ። Okay እላለሁ። ከዚህ በኋላ ምን አደርጋለሁ? በ connector connect አደርጋለሁ ማለት ነው። Flow direction ተሰጠዋለሁ። ይህን ትንሽ ወደዛ ሳብ አደረገው። ከዛ በመቀጠል ምንድን ነው የማደርገው? እዚህ ጋር ተመልሰን special analysis tools ውስጥ conditional የሚል አለ። እዚህ ጋር እንደምታዩት conditional ውስጥ ገባና con የሚል አለ። Con አምጥቼ ከ flow accumulation ቀጥሎ አስቀምጣለሁ። ከዛ ይህን adjust አደርጋለሁኝ። ይህን adjust የማድረግ ስራ እሰራለሁ ማለት ነው። እዚህ ጋር አሁን ስም እሰጣለሁ። Conjunction ብዬ እዚህ con ብዬ con dot tif ብልና name ኡን እሰጣለሁ ማለት ነው። ከዚህ በኋላ ምን አደርጋለሁ? Connect አደርጋለሁ ማለት እንደተለመደው በ connector ከዚህ ተነስቼ ወደ ከ flow accumulation ወደ conjunction መጀመሪያውን input conditional raster የሚለውን connect አደርጋለሁ። ከዛ መቀጠል ምንድነው የማደርገው? ከ flow direction አምጥቼ እዚህ ጋር ሁለተኛው input true raster or constant value የሚለውን click አደርጋለሁ። አሁንም ደግሜ ከ flow direction መጣና input false raster or constant value የሚለኝን click አደርጋለሁ። በ connector ይህንን አስተካክላለሁ ማለት ነው። ይህን ካስተካከልኩ በኋላ ቀጥታ ወዴት ነው የሚሄደው? Stream order እመጣለሁ። Stream order ን እሱን ጫን ብዬ ወደዚህ በ conjunction ቀጥዬ አመጣለሁ። ከዛ ያንን የማስተካከል ስራ እሰራለሁ ማለት ነው። በነገራችን ላይ እዚህ ጋር automatic auto layout አለን። እዚህ ጋር እንደምታዩት auto layout ማድረግ እንችላለን። ነገር ግን ለእይታ ይሄ ትንሽ ቀለል ስለሚል ነው እንጂ auto layout ን ቀጥታ click ስናደርገው መጨረሻ ላይ አሳያችኋለሁኝ። ራሱ layout ኡን order አድርጎ ያስቀምጥልናል። ግን ይሄኛው ቀለል ስለሚል በዚህ ብናደርገው ብዬ ነው። ከዚህ በኋላ ምን አደርጋለሁ? ይህን እዚህ መጥቼ ስም እሰጠዋለሁ። Stream order ብዬ stream dot tif ልበልና save አድርገው። ከዚህ በኋላ ይህን connect አደርጋለሁ በ connector ይህንን input ከዛ ከ flow direction አሁንም አመጣና connect አደርገዋለሁ። ይህንን አስተካክላለሁ። ከዛ በመቀጠል ምንድን ነው የማደርገው? Stream feature እሄዳለሁኝ። Stream feature ን stream to feature የሚለውን drag በማድረግ አሁንም ወደዚህ አመጣለሁ። ከመጣ በኋላ ይህን adjust የማድረግ ስራ እሰራለሁ ማለት ነው። ይህን adjust የማድረግ ስራ እሰራለሁ።
እዚህ ጋር መጥቼ ይህንን double click በማድረግ name ን change ያደርጋለሁ። Stream feature ብዬ to feature ብዬ ስም ልስጠው። ከዛ ይህን save አደርጋለሁ። Okay እለዋለሁ። አሁን connect አደርጋለሁ። ቀጥታ line connect አደርጋለሁ። Connect የማደርገው መጀመሪያ ከ stream order ወደ stream to feature stream raster እሰጣለሁኝ። ከዛ ከ flow direction ቀጥታ መጣና stream to feature አገኛለሁ። Flow direction እሰጠዋለሁኝ። እንደምታዩት connect አድርጎልኛል። ከዚህ በኋላ ምንድነው የምንሄደው? ወደ basin እንሄዳለን። እዚህ ጋር እንደምታዩት basin እናመጣለሁ። Basin ን ጫና አድርጌ እዚህ ጋር አመጣና ቁጭ አደርገዋለሁ። እዚህ ጋር እንደምታዩት ከዚያ በኋላ በ connector እነዚህን adjust አድርግና ይህን adjust ካረኩ በኋላ ስሙን name ኡን change ካረኩ በኋላ እዚህ ጋር basin ብዬ dot tifl ብዬ ስጠው ስም okay ልበለው። ይሄ ቀጥታ connect የሚደረገው ከ flow direction ነው። Connect አድርጎልኛል። ከዚህ በኋላ ምንድን ነው ይህንን raster data ወደ vector መቀየር አለብኝ። እዚሁ ArcToolbox ውስጥ conversion tools እገባለሁ። Conversion tool ውስጥ from raster ይለኛል። From raster ን click ሳደርገው from raster to polygon ይለኛል። Raster to polygon ን ቀጥታ drag አድርጌ እዚህ አመጣዋለሁኝ። እንደምታዩት ይህን ሳብ አድርግና እና adjust ካረኩ በኋላ እዚህ ጋር name ኡን change አደርጋለሁ። Basin shapefile ነው፣ vector data ስለሆነ basin shapefile ነው። ወይም basin ብዬ እንትን ልበለው በ shapefile ስለሚያስቀምጥልኝ እሱ save ላድርገው፣ okay ልበለው። ከዚህ በኋላ በ connector connect ላድርገው። Input raster እለዋለሁ። እንደምታዩት ሁሉንም ስራችን ሰርተን ጨርሰናል። አሁን የሚቀረን ምንድን ነው? Validate እና run ማድረግ ነው ማለት ነው። Connect አድርገን ጨርሰናል። እዚህ ጋር እንደምታዩት validate all entire model ነው የሚለኝ። Valid መሆኑን check አደርጋለሁ። ከዛ በኋላ run እለዋለሁ ማለት ነው። እንደምታዩት ይሄን auto layout ማድረግ እንችላለን። በዚሁ መቀጠል እንችላለን። መጨረሻ ላይ ያሳያችኋለሁ። ይህንን display እንዲያደርግልኝ እዚህ basin ላይ right click አድርጌ add to display ልበለው። መጨረሻ ላይ watershed ኡን በ vector ቀይሮ እንዳስቀምጥልኝ ላድርገው። ከዚህ በኋላ ምንድነው የማደርገው? Run አደርገዋለሁ ማለት ነው። Run አደርገዋለሁ። እንደምታዩት እየሰራልኝ ነው። አሁን እያሳየ ነው የሚሄደው። ቀይ ቀይ ያበራል የሚደርስበትን ቦታ ላይ። የማይሰራም ከሆነ የሆነ fault ከሰራን ያቋርጠናል ማለት ነው። እዚህ ቀይ ያበራና fail አድርጓል ይለናል። እንደገና መስራት እንችላለን ማለት ነው። ውድ ተከታታዮች እንግዲህ outlet ን feed አድርገን መስራት ይቻላል። ይህንን በሌላ ቪዲዮ መልሼ እሰራላችኋለሁ። አሁን ይህንን እስከ መጨረሻው ሰርተን እናጠናቀቅና stream to feature ደርሷል።
Execute እያደረገ ነው። አሁን ሰርቶ ጨርሷል። ውድ የዩቲዩብ ተከታታዮቼ በዚህ መንገድ የሰራው መንገድ አለ፣ ግን auto layout አድርጌ ላሳያችሁ። ይሄንን አሁን ከመጀመሪያው ጀምሮ auto layout ማድረግ ትችላላችሁ። እዚህ ጋር አሁን የ auto layout በራሱ adjust አድርጎ layout ኡን feed እንዳደረጋችሁ ያስተካክለዋል። እዚህ ጋር እንደምታዩት auto layout ስትሉት እሱ automatically layout ኡን ይሰራልናል ማለት ነው። እዚህ ጋር እንደምታዩት ይህን ዝቅ አድርገን ብናየው basin shape file ኣችን ሰርቶ ጨርሶልናል። አሁን stream feature ነው እሱን add የምናደርገው ማለት ነው ከ folder ኣችን ላይ። ይህን ከፈለግነው save ማድረግ ከፈለግ save እናደርጋለን። ይህንን watershed delineation ብዬ watershed delineation 5 ልበልና save ላድርገው። ይህንን በፈለጋችሁ ሰዓት access ለማድረግ ከዚህ በኋላ ይህንን minimize እናድርገውና basin ኣችን እንደምታየው ሰርቶልናል። ይህን ይመስላል። ከዛ add እናድርገው፣ stream feature ኡን add እናድርገው። Folder ኣችን እዚህ ጋር ነው። Stream feature add እናድርግ። Stream ኣችንን add እናድርገው። እንደምታዩት stream ኣችን ይህን ይመስላል። Stream ኡ ላይ right click እናደርግና property እንገባለን። Property ከገባን በኋላ እዚህ definition query የሚላል እዚህ ላይ እንደምታዩት እሱ click እናደርጋለን። ከዛ query builder የሚለውን query builder ን click አደርጋለሁ። ከዛ በኋላ grid code እዚህ ጋር እንደምታዩት grid code double click አደርጋለሁ። ከዛ get unique value ን click አደርገዋለሁ። እዚህ ላይ stream order ኦችን ራሱ ዝርዝር ያመጣቸዋል። እኔ አሁን ከአራት በላይ ያለውን ስራ ልበለው greater than or equal to 5 or 4 ልበለው። በደንብ የሚታይ ከፈለኩ ከአምስት በላይ ልበለው። Okay ልበለው። ይሄንን በጣም ጥቅጥቅ ያለ ስለሆነ እዚህ ጋር እንደምታዩት በደንብ ብዙም display አያደርግልንም፣ ግን በደንብ በግልጽ እንዲታየን stream ኦቹን መቀነስ አለብን። Okay እለዋለሁ። እንደምታዩት stream ኦቹ አሁን በደንብ ግልጽ አድርጎ ይታያሉ ማለት ነው። Watershed boundary ያችንንም ይህን በቀይ ላድርገውና boundary ውን እንደምታዩት ይህን የመሰለ basin shape file ወይም watershed shape file ሰራ ማለት ነው። ውድ ተከታታዮቼ በሌላም outlet feed አድርገን ቀጥታ automatical ሳይሆን outlet በ GPS የተለቀመ outlet add በማድረግ መስራት ይቻላል ማለት ነው። ለዛሬው ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ ድረስ መልካም ሳምንት ይሁንልን። ቻው።